ቆሚና እዩ። ያጂ ስሚዋ።
እያመጣልሻለሁ። ጀመር የሆኑ ማቴሽ ከሆነ ለምን ገንዘቤን ትወስጃለሽ?
ምንድን ነው?
እትዬ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁኝ። ሀሳብ አስተያየታችሁንም ደግሞ comment ላይ ጻፉ፣ አነባለሁኝ ማለት ነው። ማስተካከል ያለብኝ ነገር ካለም እንግዲህ በእናንተው ሀሳብ አስተያየት መሰረት እንግዲህ ለማስተካከል ዝግጁ ነኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 14 ነው ማለት ነው። እንግዲህ ክፍል 15 ዛሬ ይለቀቃል ብለን በተስፋ እየጠበቅን ነው። ሁላችንም እንግዲህ በጉጉትና በፍቅር እየጠበቅ ነው ያለነው ድራማ ሆኖ ተገኝቷል። ሁላችንም እንግዲህ comment ላይ እንዳየሁት ማህሌት የብሩኬ ሰራተኛ መሆን አለባት፣ ቅድስትና ብሩኬ ይጋቡ፣ ምሳሌ መሞት የለባትም እያላችሁ comment ላይ አይቻለሁ ማለት ነው። እንግዲህ ማህሌት ገንዘብና ገንዘብ ብቻ ነው የሚገዛት ማለት ነው። ማህሌትም ሆኑ ኤፍራታ ከገንዘብ ውጪ መተንፈስ አይችሉም ማለት ነው። ገንዘብ ለነሱ ሁሉ ነገራቸው ነው። ገንዘብ ካዩ እንኳን የሰውን ልጅ አይደለምና ዓለምን የሚያጠፉ ሁለት አረመኔ እህትማማቾች ናቸው ማለት ነው። ከአሁን በፊት ክፍሉ ላይ እንዳያችሁት ብሩኬ እንግዲህ ቤቱን እሸጣለሁ እያለ ሲላት እንግዲህ ኤፍራታ ለማህሌት ያቀረበችላት ሀሳብ ለምንድን ነው እንደዚህ ብለሽ ዓይንሽ እያየ ቤትና ንብረትሽ ሲወረስ ዝም ብለሽ የምታየው? እንደዚህ ከምታደርጊማ እንደው ምንም ቢሆን ሌላው ቢያቅትሽ ብሩኬን እንኳን ማጥፋት ትችያለሽ፣ ለምን መርዝ ሰጥሽ አትገሊውም? እያለች ነበረ። እንግዲህ ማህሌት ትንሽም ቢሆን ለብሩኬ ፍቅር ስላላት አይ እሱን እንኳን ማድረግ አልችልም፣ ግን ኤፍራታንን ምሳሌንና ቅድስትን ግን ማስወገድ አለብኝ እያለች ስታወራ ሰምተናታል ማለት ነው። ግን ቢሆንም ማህሌት እንደዚህ ያለች እንጂ እሷ ከባሰባት ብሩኬንም ከመግደል ወደ ኋላ አትልም ማለት ነው። እንግዲህ ወይዘሮ ማህሌት ማለት ለገንዘብ ብላ በትዳሯ ላይ የምትማግጥ ሴት ናት ማለት ነው። ይሄ ሁሉ የምታደርገው እንግዲህ ሞገስ ተባብሯት የምሳሌ ሕክምና እንዲቋረጥ እንዲሁም ደግሞ ምሳሌ እንድትሞት ገላዋን ሳይቀር ከትዳሯ ላይ ደርባ ሌላው እንዲይዛለች ማለት ነው። እንግዲህ አሳ ጎርጓሪው እንደሚባለው እንግዲህ ሞገስም የዋዛ አይደለም። እንግዲህ የያዘውን ይዞባት ደም እያስለቀሳት ይገኛል ማለት ነው። በአሁን ሰዓት እንግዲህ ምሳሌ በአሁን ሰዓት በጣም አሳሳቢ ደረጃ ላይ እንዲሁም ደግሞ በጣም በተደጋጋሚ እየጣላት እንዲሁም ደግሞ ህመሙ እየተነሳባት ቢገኝም ግን ብሩኬ process ኡን እንደጀመረ ሁላችንም እናውቃለን። ሆኖም ግን ብሩኬ process ኡን ቢጀምርም እንግዲህ የሕክምና ሁኔታ በጣም ይራዘማል ብዬ አስባለሁ። ብሩኬ አሁን ላይ በጣም በብዙ መንገድ የሚያነቃቁ መልእክቶች እየመጡለት ይገኛሉ። እሱ ምንድን ነው ማህሌትም ሆኑ ሞገስ እንግዲህ ከሱ ጎን እንዳሌሉ የሚያሳዩ ብዙ አይነት ምልክቶች ወደ እሱ ደርሰዋል ማለት ነው። እንግዲህ ብሩኬ ካሁን በፊት እንዳየነውም ሆነ እንደተናገርነው ለቅድስት የሆነ በጣም ደስ የሚል መልእክት አስቀምጦላት ነበረ ማለት ነው። እሱ ምንድን ነው? ቅድስት ለምሳሌ እኔና አንቺ ብቻ ነን እዚህ ምድር ላይ ያለናት፣ ስለዚህ አደራሽን እኔ የሆነ ነገር በሆን ራሱ አደራ የምሰጠው ልጄ ላንቺ ነው በማለት እንግዲህ ብሩኬ ቅድስት ከዛ ቤት በፍጹም መውጣት እንዳሌለባትና አብራቸው መኖር እንዳለባት እየነገራት ነበረ። በሌላ በኩል ደግሞ ብሩኬ ለቅድስት እንግዲህ ማግባት እንዳለባት በተደጋጋሚ ቢነግራትም እሷ እንደማትፈልግ እየነገረችው ነው ማለት ነው። እንግዲህ ቅድስት ስለ ሞገስ አንዳንድ በተደጋጋሚ ስትጠይቀው ብሩኬ እንግዲህ ለትንሽ ጊዜ ቅድስትን ከሞገስ ይጠረጥራት ነበረ። ምክንያቱም ሞገስ ማለት በጣም ገንዘብና ሴት የሚወድ ሰው ነው። በተለይ ሴት ላይ በጣም የሚጫወትና ሴት ልጅ የሚያስለቅስ ሰው ነው ማለት ነው ሞገስ። ብሩኬም እንግዲህ የቅድስት ሁኔታ ስላጠራጠረው ምን ነው ሞገስ አንቺም ጋር ደረሰ እንዴ? ሞገስ እኮ ማለት ገንዘብና ሴት ካየ ምንም ነገር የሚያደርግ ሰው ነው ሲላት፣ አይ እኔ እንኳን እንደዚህ የማደርግ አይደለሁም፣ እኔ በጣም ንጹሕና እስካሁን ምንም የማላውቅ ልጅ ነኝ ብለዋለች ማለት ነው። እንደዛ ስላለችም ብሩኬ በጣም ኮርቶባታል ማለት ነው። በሌላ በኩል ደግሞ ብሩኬ ለቅድስት እንግዲህ ባል ሲመጣ አይወድም ማለት ነው። ብሩኬ ባፉ ለቅድስት አላት እንጂ ቅድስት ባል ሲመጣላት አይፈልግም። ለምንድን ነው ብሩኬ እንደዚህ አይነት ነገር ሊፈጠርበት የቻለው? እውነት እዛ ቤት ስለኖረች መጥፎ ሰው ላይ እንዳትወድቅ ፈልጎ ነው ወይስ ደግሞ እሱም እንደ ቅድስት በውስጡ ፍቅር አለ ይሆን? ካለስ ደግሞ ማህሌትን ማግባቱ ለምን አስፈለገ? እውነት ይሄ የሁላችንም ጥያቄ ነው ማለት ነው። ሁላችንም በአሁን ሰዓት ላይ ብሩኬና ቅድስት አንድ እንዲሆኑ ወይንም ደግሞ ባልና ሚስት ሆነው ብናያቸው ደስተኛ ነን። ግን እኛም ሳንሆን ደግሞ በተለይ ምሳሌ ሁል ጊዜ ነው እናቴ ሁኚ፣ እናቴ እንድትሆኝልኝ እፈልጋለሁ እያለቻት ያለችው ማለት ነው። ግን ያው ፈጣሪ ከፈቀደ ሁሉም ነገር ይሆናል። ከአሁን በፊት ቅድስትም እንግዲህ የምወደው ሰው አለ ግን አልነገርኩትም ስትለው ለብሩኬ እንዴ የምትወጂው ሰው እኮ ካለ ካልነገርሽው እንዴት ያውቃል? ስለዚህ መናገር አለብሽ በማለት እንግዲህ ነግሯታል ማለት ነው። አይ እሱን ጊዜ ይፈታዋል፣ ጊዜ የሚፈታው ነገር ነው ብለዋል ማለት ነው። ከአሁን በፊትም ደግሞ ወይዘሮ ማህሌት ከዚህ ቀደም ባለው ክፍል ላይ ቅድስትን በጣም ዝቅ ከፍ ዝቅ እያደረገች እየሰደበቻት፣ አንቺ ገረድ፣ አንቺ ውሻ እያለቻት እየሰደበቻት ነበረ። ብሩኬም እንግዲህ በመሀል በመግባት የሰው ልጅ እንደዚህ አይባልም፣ እንዴት እንደዚህ ትያታለሽ? አሁን መጫጫሁ ለምን አስፈለገ? ብሎ እንግዲህ ብሩኬ ለማረጋጋት ቢሞክርም ደግሞ ለዚች ለገረድ ብለህ መልስ ትሰጠኛለህ እንዴ? እኔ ከሷ እኩል ታደርገኛለህ? እኔን ከሷ እኩል እንድታደርገኝ አልፈልግም። ይቺ ገረድ ሂጂ አሁን ከፊቴ ጥፊልኝ፣ ምን ፊቴ ትገተሪያለሽ? ስትላት እንግዲህ ብሩኬ አንድ የተናገረው ቃል ነበረ። እሱ ምንድን ነው? እሱን ጊዜ ይፈታዋል ነው ያለው ማለት ነው። እንግዲህ ብሩኬ ምን ለማለት ፈልጎ ነው እዚህ ጋር? እንግዲህ የቅድስትና የብሩኬ ቃል በጣም ተመሳስሎብኛል። እሱ ምንድን ነው? ብሩኬ እሱን ቀን ይፈተዋል ብሏል ማለት ነው። ቅድስትም ደግሞ በጊዜው ያውቃል ብላለች ማለት ነው። እንግዲህ ትዳር ስለመያዝ ሲነግራት እንዲሁም ደግሞ ያፈቀረችውን ሰው ፍቅሯን እንድትገልጽለት ሲነግራት እሱን ቀን ይፈተዋል ወይንም ደግሞ በቀኑ ሊገባው ይችላል ብሏል ማለት ነው። እንግዲህ ይሄ ነገር ምንድን ነው የሚያሳየው? እኔ እንዳሰብኩትና እንደተረዳሁት ከሆነ ብሩኬና ቅድስት አንድ ላይ የሚሆኑ ይመስለኛል ማለት ነው። እንግዲህ ወይዘሮ ማህሌትም የቅድስትን ስራ በትንሹም ቢሆን የምትቀምሰው ይመስለኛል። ግን ወይዘሮ ማህሌት እዛ ቤት ሰራተኛ ሆና ገባች ማለት ሁለቱንም በመርዝ ነው የምደፋቸው። ስለ እሷ አይደለም ሰራተኛ ሆና ይቅርና አሁን ራሱ አሰሪ ሆና እያለች በተለያየ ምክንያት መርዝ እየተቀመመች ነው የምትውለው ማለት ነው። ስራዋ ሁሉ መርዝ ነው። ከአንደበቷ ጀምሮ እጇም ሁሉ ነገሯን በቃ ሰውን ስለማጥፋትና ገንዘብን ስለማከማቸት ብቻ ነው የምታስበው። ስንቶቻችን ይሆን በእንደዚህ አይነት ሰዎች ህይወታችን እየተመሰቃቀለ ያለው? ስንቶቻችን ይሆን ቤተሰቦቻችንን በጣም የምንወዳቸውን ሰዎች በእንደዚህ አይነት አስመሳይ ሰዎች ያጣ ነው? አሁን ስንቶቻችን እንሆን በእንደዚህ አይነት ሰዎች ልንጠፋ የተዘጋጀ ነው? በአስመሳይ ሰዎች የተከበብ ነው ስንቶቻችን እንሆን? እውነት ይሄ ድራማ በጣም ብዙ ነገር ያስተምራል።
ሁላችንም በአካባቢያችን እንዲሁም ደግሞ በዙሪያችን ያሉ የስራ ባልደረባዎች፣ ጓደኞች፣ የፍቅር ጓደኞች እንዲሁም ደግሞ የትዳር ጓደኛ ሳይቀር ያው እንድንመረምርና ቆም ብለን እንድናስተውል እንዲሁም ደግሞ ከገንዘብና ከፍቅር ምን ያህል ልዩነት እንዳላቸው፣ በዛም ላይ ደግሞ ከሰው ልጅና ከገንዘብ የሚያስበልጡትን አይተን በራሳችን መንገድ በራሳችን እውቀት እንግዲህ ፈትነን የእኛን ሰው ልናገኝ የሚያስችለን ድራማ ነው እና በጣም ብዙ ትምህርት እያገኘንበትና ሊበረታታ ያለበት ድራማ ነው ማለት ነው። ምሳሌ ድራማ በጣም የሚወደድና በጣም አብሶ በአሁን ጊዜ በጣም በቃ ወቅቱን የጠበቀና ተወዳጅ ድራማ ነው ማለት ነው። እኔ በጣም ነው የወደድኩት። እንግዲህ ነገ ክፍል 15 እስከሚለቀቅ በጣም በጉጉት ነው የምጠብቀው ማለት ነው። እንግዲህ እንደኔ የጓጓችሁ comment ላይ ክፍል 15 ይለቀቅ ይለቀቅ እያላችሁ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እኔም ስለምትከታተሉኝ በጣም ነው የማመሰግነው። ቸር ቆዩልኝ። በቀጣይ እስከምንገናኝ ሁላችንም ፈጣሪ ይጠብቀን።